ስትል በራሷ ህይወት ስትሄድ ምን አለብትዋት? አንቺ ሩታ የምትባይ ሴትዮ፣ አዎ አዎ፣ አንቺ ጥሩ ሰው ነሽ ወይ በጣም ብለን እንልሽ ነው። እኔ ጠላሻለሁ። ታያት። እኔ ይህንን ስሜት በደንብ ነው የማውቀው። በጣም ያቆስላል፣ ያደማል። ትታ እየኖረች ነው አይደል? ከሀገሯ የት ትሄድልሽ? አንቺ እንደመጣሽ ትሄጃታለሽ። አንጀትሽ ይቃጠል፣ አይተኝሽ። እጸድቅ ብዬ ባዝላት ተንጠልጥላ ቀረች። ሩታና አብርሽ ትወናችሁ እዚህ ጋር ደረሰ። እዚህ ጋር እንዲህ አቅለሸለሻችሁኝ። አስለን ድሮም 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 አልወዳችሁም። እቺ ሩታ የምትባል ልጅ ከመጣች በኋላ ታስጠሉኛላችሁ ሁለታችሁ። ጦሷ ውሰዱ። የፍቅር አታሳዝናችሁም? በአላህ ዝም ስትል በራሷ ህይወት ስትሄድ ምን አለብትዋት? አንቺ ሩታ የምትባይ ሴትዮ፣ አዎ አዎ፣ አንቺ ጥሩ ሰው ነሽ ወይ በጣም ብለን እንልሽ ነው። እኔ ጠላሻለሁ። ታያት። እኔ ይህንን ስሜት በደንብ ነው የማውቀው። በጣም ያቆስላል፣ ያደማል። ትታ እየኖረች ነው አይደል? ከሀገሯ የት ትሄድልሽ? አንቺ እንደመጣሽ ትሄጃታለሽ። አንጀትሽ ይቃጠል፣ አይተኝሽ። እጸድቅ ብዬ ባዝላት ተንጠልጥላ ቀረች። ሩታና አብርሽ ትወናችሁ እዚህ ጋር ደረሰ። እዚህ ጋር እንዲህ አቅለሸለሻችሁኝ። አስለን ድሮም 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 አልወዳችሁም።
ይመችሽ ይመችሽ ይመችሽ። የልቤን የተናገረችው የምሬን ነው። እንደዚሁ ልክ እንደዚች ልጅ ብዬ ተናግሬ የሆነ ቪዲዮ ሰርቼ ነበር። Editing አላረኩትም፣ ጊዜ አላገኘውም። ረጅም ቪዲዮ ነበረ። ድምፅ ምናምን ቴሌቪዥን ገብቶብኝ ነበረና አቋረጥኩት ማለት ነው። እና እዚህ ጋር አሁን እሷ ስትናገር በጣም ነው የገረመኝ። ከኔ ሀሳብ ጋር share ሆነ ማለት ነው። እና አጠር አድርጌ ለምን አልጋብዛችሁም ብዬ ነው። ማለት ፍቅርና አብርሽ ለ5 ዓመት ብዙ ነገር አሳልፈዋል። አይደለም 5 ዓመት፣ 2 ወር 3 ወር life አሳልፋችሁ ስትለያዩ የሆነ የሚሰማችሁ ስሜት አለ። ይሄ የሁላችንም እናውቃለን። እና ሩታ ምን ማንኝ ነው የምትዩ ልወደድ ብላ እንግዲህ ሰው ጥሩ ሰው ናት አስታረቀች እንዲህ እንዲባል ይሄ ነገር ሙሉ ለሙሉ ድራማ ነው በቃ። ምክንያቱም የፈለገ መልካም ሰው መላኢካ ቢሆን እኔ እንጃ የድሮ ፍቅረኛውን አምጥቶ ታረቁ ማለት ይሄ ነገር ድራማ መሆኑ እኔ በፊትም ተናግሬያለሁ። ቪዲዮ አልሰራውም እንጂ በቀጥታ ስርጭት ገብቼ ተናግሬ ነበር። ይሄ ነገር ድራማ እንደሆነ፣ ፊልም እንደሆነ፣ ውሸታቸውን እንደሆነ ተናግሬ ነበረ። ግን እናንተ አታምኑማ፣ አትሰሙማ። የገዛ እናትየው ወጥታ እንግዲህ ድራማ ነው፣ ተከፍሏት ነው፣ ተዋውላ ነው፣ ይሄ ነገር እውነት አይደለም። ኧረ አትሸወዱ የመዳም ቅመሞች፣ ዝም ብላችሁ ስራችሁን ስሩ፣ ንግድ ነው በእናንተ እየተነገደ ያለው ብላ ብዙ ነገር ተናገረች። እንግዲህ ከእናትየው በላይ እኛ እናውቃለን እያላችሁ በተለይ ሪያድ ሳውዲ የምትኖሩ ለኢድ ወጥታችሁ በእነሱ ስም ኬክ ስታሰሩ፣ ልብስ ስታሰሩ፣ እየየ ስትሉ፣ በቃ ያዙ ልቀቁኝ ስትሉ ነበር በብዛት ማለት ነው። እና በብዛት ደግሞ የአማራ ክልል ልጆች ናችሁ። እስቲ ሀገራችሁ ላይ የሚፈጠረውን ነገር ረብሻ፣ ጦርነት፣ በአንድ ቤት ስንት ህዝብ እንደሚያልቅ እስቲ ለቤተሰቦቻችሁ እርዱ። ኑሮ ውድ ነው። እንደ ድሮ አርሶ አይበሉም፣ ሸምተው ነው የሚበሉት። በረሃ በረሃ ነው እየሄዱ ጫካ የሚያድሩት ከጅብ ጋር። እስቲ እነሱን እርዱ። እስቲ ለእነሱ group ነገር ፍጠሩና አግዙ፣ አይዟችሁ በሉ፣ ወደ ከተማ አምጧቸው ቢያንስ እንኳን ማለት ነው የምትጸድቁበትን እና በማይሆን fake ድራማ ጊዜያችሁን አታባክኑ። የምሬን ነው። እና እኔ በጣም ነው የገረመኝ የልቤን ስለተናገረች ማለት ነው። እና የፈለገ ተአምርን ጠጦርጦስ ትገባለች እንጂ የድሮ ፍቅረኛውን አምጥቼ ታረቁ አልልም። እንዴት ያስችለኛል? እንዴት እንዴ እንዴት! አሁን ብዙ የመዳም ቅመሞች የዋሆች በቃ በጣም ጥሩ ሰው ናት፣ ደግ ናት፣ እንደሱ አይነት ሰው አላየንም፣ እንደው እንዴት ያለ ሴት ናት፣ እንደው ተባረኪ፣ በቃ እንደው ቤቱን በአንድ ግራ ቆማችሁታል guys። እና እኔ እንጃ ብቻ ላይ አላቅም ወላሂ። እስከ መቼ ድረስ ነው ግን እንደዚህ የምንሸወደው? እስከ መቼ ድረስ ነው ግን ማንም እየመጣኛ ላይ የሚሸቅልብን ማለት ነው? እና አብርሽና ሩታ አሁን በቃ በጫፍ እግራቸው ነው የሚሄዱት። ያሰቡት ተሳክቷል። ልክ እንደ ሂሌኒና ማርክ እንግዲህ በቃ ልንቀጥል አልቻልንም፣ ሁለተኛ ወደ YouTube አንመጣም ብለው ነው የሚሰናበቱት ማለት ነው። እና ህሌኒ ሁለተኛ ወደ YouTube አልመጣም ብላ ከወንድሟ ጋር በቲክቶክ በፌስቡክ እየመጣች ነው። እና ብር እስክታገኙ ድረስ እያላችሁ በውሸት በዚህ ጥግ ውሸት እስከዚህም ደረጃ ድረስ ውሸት በጣም ነው የሚያስጠላው እውነት። ምክንያቱም ሰው ያምንህ ያምንህ ይወድህ ይወድህ ይከተልህና መጨረሻ ውሸት ሆኖ ሲያገኘው እውነት ነገር እንኳን ይዛችሁ ብትመጡ አያምኗችሁም ማለት ነው። እና ለሚወዳችሁ፣ ለሚያከብራችሁ፣ ለሚያደንቃችሁ ሰው ባትዋሹት ነው ምለው። ታየኝ እኮ የድሮ ሚስቱን አምጥቼ ታረቂ ስላት ሩታ ትክክለኛ አብርሽን ለትዳር ወይም ደግሞ የሚሰሩት ስራ የእውነት የፍቅር ጉዳይ ቢሆን በተአምር ሩታ ይሄን አታደርገውም። በተአምር ማለት ነው። እንዴ ከፍቅር ጋር ሳይታረቅ አይቀርም ፍቅር ጋር ሂዷል መሰለኝ ብላ አይደለ እንዴ ያዙ ልቀቁኝ አንተን ብዬ አይደለም ወይ የመጣሁት ምናምን ብላ እንደዛ እየየ ስትል የነበረው? እና አሁን ምን ተገኝቶ ድራማው ወደ ማጠናቀቂያ አካባቢ ሲደርስ ምን ተገኝቶ ነው አሁን መጥታ ሩታ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው የምትለው? ምን ተገኝ? በጣም ነው ያስጠሉኝ። እኔ ራሱ የምሬን ነው። በዚህ ልክ ድራማ፣ በዚህ ልክ ትወና በቃ በጣም ነው የገረመኝ። ሰው ስራዬ ብሎ እኛ በትርፍ ሰዓታችን ነው የምንፈተፍተው፣ ግን እነሱ በዚህ ልክ ስራዬ ብለው ቁጭ ብለው እንደዚህ አይነት ድራማ በተለይ የመዳም ቅመም ስንት ሴቶች አብደዋል፣ ስንት ሴቶች ከፎቅ ወድቀዋል፣ ስንት ሴቶች ጸበል ገብተዋል፣ ስንት ሴቶች ታሞ ሆስፒታል ገብተዋል። በእነሱ የመጣ ማለት ነው። እና እውነት ከድርጊታችሁ ተቆጠቡ። ይሄንን የበደላችሁትን ሕዝብ ይቅርታ ጠይቁ። ብትችሉ ደግሞ ከመዳም ቅመሞች ላይ የወሰዳችሁትን ገንዘብ መልሱ። በጣም ነው የሚያስጠላው። ያው ይሄንን ህዝብ ትሸውዱ ትሸውዱና መጨረሻ ትመጡና ይቅርታ አልተስማማንም፣ ቤተሰብ አልፈቀደም፣ ተለያየን፣ ይሄ ነው የምትሉት። ሌላ የተለየ ነገር አትሉም። By the way እና የምር በጣም ነው የሚያስጠላው። የምሬን ነው በጣም ማለት ነው። ውድ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ ከማየታችሁ በፊት like፣ share፣ share፣ subscribe አድርጎ አበረታቱኝ። ውድድ ነው ማደርጋችሁ። በጣም ነው የገረመኝ እኔ ራሱ የምሬን ነው የምነግራችሁ፣ በጣም ከምነግራችሁ በላይ ማለት ነው። ወላሂ ሰው በዚህ ልክ እንዴት ያስመስላል? እና እንግዲህ እናትየው ሜላት ሁሉም ወጥተው ተናግረዋል። የተንቢ ለምን ይመስላችኋል? እስከ ዛሬ ለእከሌ ስጦታ ትሰጣለች፣ ለእከሌ ለማርክ፣ ለነ ፍቅር፣ ለነ እንትና ለምንድን ነው እሱ ላይ ትቀናለች፣ እንደዚህ ትላለች፣ አታበረታታውም፣ ስጦታ አትሰጠውም፣ አብራ ቪዲዮ አሰራም የምትሉት ለምንድን ነው? የተንቢ ጎበዝ ጀግና ሴት ናት። ምክንያቱም ውሸት ድራማ ስለሆነ እንደዚህ አይነት ነገር ውስጥ መቀላቀል ስላልፈለገች ነው። እናንተ እዛው ተጃጃሉ፣ በክሎሪክስ እና በሳሙና ሰክረሽ ማለት ነው ተጃጃሉ ማለት ነው። ይኸው መቼም ፈጣሪ ጥሎብን የሞጣ መጫወቻ የሞጣ መሳቂያ ሆነናል። ኧረ ወደዛ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ እህቴ አትናደጂ፣ በርቺ፣ ጠንክሪ። አገላለጽሽ ደስ ይላል። ይመችሽ፣ ተመቸሽኝ፣ የምር ይመችሽ አቦ።